የአማራ ህዝብ ሆይ፣ በዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ የምትገኙ የአማራ ህዝብ ሆይ፣ ይሄ ጥሪ ነው። በሎስ አንጀለስ ካሊፎርኒያ የምትገኙ የአማራ ህዝብ ሆይ፣ በሲያትል ኦሪገን፣ ማያሚ ፍሎሪዳ፣ በላስ ቬጋስ እንዲሁም በጠቅላላ የአሜሪካ ግዛቶች የምትገኙ የአማራ ህዝብ ሆይ፣ በካናዳ ቫንኮቨር፣ ዊኒፔግ፣ ኦንታሪዮ፣ ቶሮንቶ የምትገኝ የአማራ ህዝብ ሆይ፣ በላቲን አሜሪካ፣ በቬኔዙዌላ፣ በብራዚል፣ ኢኳዶር፣ ጓቴማላ፣ ኒካራጓ፣ አርጀንቲና፣ ቦሊቪያ፣ ቺሌ፣ ብራዚል የምትገኙና የምትኖሩ የአማራ ህዝብ ሆይ፣ በአውሮፓ በጀርመን፣ በእንግሊዝ፣ በጣሊያን፣ በፈረንሳይ፣ በስካንዲኔቪያ ዴንማርክ፣ ኖርዌይ፣ ስዊድን፣ ፊንላንድ፣ በፖርቹጋል፣ በስፔን፣ በስሎቬኒያ፣ ስሎቫኪያ፣ ቼክ ሪፐብሊክ፣ በፖላንድ፣ ኔዘርላንድስ፣ በሞንቴኔግሮ፣ ክሮኤሽያ፣ በሳይፕረስ፣ በላትቪያ፣ ሊትዌኒያ፣ ኤስቶኒያ የምትኖሩ የአማራ ህዝብ ሆይ፣ በ Middle East ተርኪ፣ ኳታር፣ ኦማን፣ ሳዑዲ፣ ኤማራቲ፣ ሊባኖስ እንዲሁም ሀገረ እስራኤል የምትገኙ የአማራ ህዝቦች ሆይ፣ በአፍሪካ ናይሮቢ ኬንያ፣ ካርቱም ሱዳን፣ ዳሬ ሰላም ታንዛኒያ፣ ካምፓላ ዩጋንዳ፣ በሴኔጋል፣ በጋና፣ በቦትስዋና፣ በማፑቶ ሞዛምቢክ፣ በምባባኔ ስዋዚላንድ፣ በሉዋንዳ አንጎላ፣ በሊሎንግዌ ማላዊ፣ በሉሳካ ዛምቢያ የምትኖሩ የአማራ ህዝብ ሆይ፣ በሳውት አፍሪካ በደርበን፣ ኬፕ ታውን፣ ጆሃንስበርግ፣ ፕሪቶሪያ፣ በኳዙሉ ናታል፣ በፒተር ማሪስበርግ፣ ፓይንታውን፣ በኢምፓንጌኒ፣ ሪቸርድስ ቤይ፣ ማቱባቱባ፣ ሽሹዌ፣ ሴንት ሉሺያ፣ ምኩዜ፣ ፖንጎላ፣ ኖንጎማ፣ ሞቱ፣ ንቃንድላ፣ ባባናንጎ የምትገኙ የአማራ ህዝብ ሆይ፣ በኢስተርን ኬፕ ሳውት አፍሪካ የምትገኙ የአማራ ህዝብ ሆይ፣ ኦፊምቫባ፣ ኢንቆቦ፣ አይዱጫ፣ ባተወርት፣ ኮማኒ፣ ኩዊንስታውን፣ ማውንት ፍሬር፣ ኮክስታድ የምትገኝና የምትኖር የአማራ ህዝብ ሆይ፣ በኦሺኒያ ኦስትሬሊያ፣ ሜልበርን፣ ሲድኒ፣ ፐርት፣ ኖርዝ ቴሪቶሪ ዳርዊን፣ ሆባርት ታስሜኒያ የምትገኙ የአማራ ህዝብ ሆይ፣ በኒውዚላንድ ክራይስት ቸርች፣ ዌሊንግተን እንዲሁም አካባቢዋ የምትገኙ የአማራ ህዝብ ሆይ፣ በጃፓን ኦሳካ፣ ጃፓን ኦሳካ ቶኪዮ፣ በቻይና ቤይጂንግ፣ በኢንዲያ ሙምባይ፣ ኒው ዴልሂ የምትገኙ የአማራ ህዝብ ሆይ፣ ዛሬ መልእክቴ ጠቅላላ አማራ በዓለም ላይ የምትገኙ ተባበሩ እንድትከበሩ። መልእክቴ ምንድን ነው? ለምንድን ነው እነዚህ ከተሞችና ሀገሮችን የጠራሁት? ጠቅላላ የአማራ ህዝብ በዓለም ላይ ያለው የኢትዮጵያ ህዝብ፣ የአማራ ህዝብ በዚህ ጉዳይ ላይ ተባብሮ እርስ በራሱ እንዲተባበር ነው፣ ጥሪ ነው ያቀረብኩት ማለት ነው። ብዙ የአማራ ሰዎች በተለያየ በዓለማችን ላይ የሚኖሩ አሉ። ስለዚህ ይሄ ጥሪ ለነሱ ነው። ይህን አጋጣሚ ተጠቅሜ ነው በማቀው ቦታዎች ላይ የሚኖሩ ሰዎች እነሱንም ጥሪ አቅርቤ ወደዚህ እንዲመጡና ትግሉን እንዲቀላቀሉ ጥሪ ያቀረብኩት ማለት ነው። ሀገራችን ኢትዮጵያ በ27 ዓመታት አገዛዝ ስር ከወደቀችበት ጊዜ ጀምሮ እስካሁን ድረስ በከፍተኛ ምስቅልቅል ላይ ትገኛለች። የ27 ዓመት ገዢው መደብ አማራውና ኦርቶዶክስን ሃይማኖት ጠላቱ በማድረግ ሁለቱንም ለማዳከም ወይም ለማጥፋት ያለማቋረጥ ሰርቷል፣ እየሰራም ይገኛል።
በብዙ ሺዎች የሚቆጠሩ አማራዎች ጨፍጭፏል። ከቀያቸው አፈናቅሎ በረሃብና በበሽታ እንዲያልቁ አድርጓል። እንዲሁም የአማራ ጥንት ርስት የነበሩት ወልቃይትን ከጎንደር፣ ራያን ከወሎ በኃይል በመንጠቅ ወደ ሌላ ቦታ በመጠቅለል የሕዝቡንም የማንነት ጥያቄ አዳፍኖ አማራውን በማሰቃየት ላይ ይገኛል። መተከልን ከጎጃም በመንጠቅ ቤንሻንጉል ጉሙዝ ብሎ ለፈጠረው ክልል በመስጠት በእጅ አዙር ሲቆጣጠር ቆይቷል። ይህ ቡድን በአማራው ላይ የደረሰው የዘር ማጥፋት ወንጀል እንዲሁም አማራን እረፍት የመንሳት መጠነ ሰፊ ትንኮሳ እንደቀጠለ ነው። ለመሆኑ ይሄ ቡድን ከማዕከላዊ መንግስት ተወግዶ ወደ ሌላ ቦታ ከመሸገ በኋላ አማራው ምን ሁኔታ ላይ ይገኛል? ለውጡ እንዲመጣ መላው አማራ፣ የአማራ ወጣቶች በተለይም ፋኖ እንዲሁም ቄሮ ከፍተኛ የህይወት መስዋዕትነት ከፍለዋል። ይሄ የሚያከራክረን ነገር አይደለም። ነገር ግን አሁን እየሆነ ያለው ፋኖ በመንግስት ይሳደዳል፣ ቄሮ ደግሞ በታጠቁ የመንግስት ኃይሎች ተደግፎ በተለይም በኦሮሚያ ክልል እንዲሁም በአዲስ አበባ፣ በሐረርና በድሬዳዋ የአማራውን ህዝብ እያሸበረ ይገኛል። ይህ ደግሞ ሀቅ ነው። አማራው ለውጡ እንዲመጣ የታገለው የ27 ዓመት አገዛዝ ተወግዶ የተወሰዱበት ርስቶች ተመልሰው አማራው ያልመከረበት ህገ መንግስትና ዘርና ቋንቋ መሰረት ያደረገ ክልል ተወግዶ መላው የኢትዮጵያ ህዝብ መብት የሚያስከብር ህገ መንግስት እንዲኖር አስተማማኝ የህዝብ ቆጠራ ተደርጎ ነፃና ፍትሐዊ ምርጫ ተካሂዶ ሰላማዊ ሽግግር እንደሚካሄድ በሚል ነበረ። ነገር ግን አሁን ምን እየተሰራ ነው? አሁን ባለው መንግስት አመራር ህገ መንግስቱ አይነካም፣ ክልሎችም አይፈርሱም በማለት ዝም ብላችሁ አምናችሁ ተከተሉኝ፣ እኔ አሻግራችኋለሁ ይሉናል። ለመሆኑ ወዴት ነው የሚያሻግሩ? ወዴትስ አሻገሩን? በዚህ 2 ዓመት ውስጥ ጥያቄ ነው፣ አስቡበት ወገኖቼ። ለውጡ መጣ ከተባለ በኋላ እንኳን የተለያዩ ቡድኖች በመተባበር በከፍተኛ የተደራጀ ፋይናንስና በውጭ ኃይሎችም ጭምር እየታገዙ በአማራውና የኦርቶዶክስ ቤተክርስቲያን ገዳማት የእምነቱን ተከታዮችና አገልጋዮች ላይ መጠነ ሰፊ ጥቃት እያደረሱ ይገኛሉ። አማራው ከደረሱበት ጥቃቶች ውስጥ ጥቂቶቹን ለማስታወስ በዚች 2 ዓመት ውስጥ ማለት ነው። የኢንጂነር ስመኘው ምስጢራዊ በሆነ ሁኔታ መኪና ውስጥ ሞቶ ተገኘ መባሉ፣ ሰኔ 15 2011 ዓ.ም አሉ የተባሉ የአማራ ክልል መንግስት አመራሮች መገደላቸው፣ የአብን አመራሮች፣ የአስራት ሚዲያ ጋዜጠኞች፣ የባልደራስ አመራሮች፣ የአማራ ወጣቶችና ባለሀብቶች እንዲሁም ንቁ ተሳታፊዎች በጅምላ መታሰር፣ ትናንትና ለፖለቲካ ሸቀጥ ሲባል እነሱን ደግሞ መፍታት፣ በለገጣፎ በሰበታ በአማራው ቤቱ ላይ እየፈረሰ እንዲፈናቀል መደረጉ፣ በጭልጋና ጎንደር ዙሪያ በቅማንት ማንነት ሽፋን ቤታቸው ተቃጥሎ የተፈናቀሉ፣ ከወልቃይት ማይካድራ ተፈናቅለው አብድራፊና ሰሮቃ ያለ መንግስት እርዳታ በየሜዳ መስፈራቸው፣ በኦሮሚያ ከ86 በላይ የአማራ ተወላጆችና የኦርቶዶክስ እምነት ተከታዮች በግፍ መጨፍጨፋቸው፣ ከ25 በላይ የአማራ ተማሪዎች በኦሮሚያ ውስጥ በሚገኙ ዩኒቨርሲቲዎች ውስጥ በግፍ መገደላቸው፣ 17 የአማራ ተማሪዎች በኦሮሚያ ከዶምቢዶሎ ዩኒቨርሲቲ ሸሽተው ወደ ቤተሰቦቻቸው ሲመለሱ ከ2 ወር በላይ በግፍ ታግተው ዛሬ ድረስ የት እንዳሉ አለመታወቁ፣ ከ35 ሺህ በላይ የአማራ ተማሪዎች ከኦሮሚያ ክልል ዩኒቨርሲቲ ተፈናቅለው እስካሁን ተለዋጭ የሚማሩበት ዩኒቨርሲቲ አለማግኘታቸው፣ ስድስት ህጻናት በምዕራብ ጎንደር በአሰቃቂ ሁኔታ መገደላቸው፣ በአንዳንድ ኃይሎች በተባበረ ሴራ በአማራ ክልል አብያተ ክርስቲያናት መስጊዶች መቃጠላቸው፣ በሐረርና ድሬዳዋ የተቃጠሉ አብያተ ክርስቲያናት የጠፋው ህይወት፣ የከሚሴ አጣዬና በመተከል አማራው ላይ የደረሰበትን ጅምላ ጭፍጨፋ፣ አማራው ከፌዴራልና ከአዲስ አበባ አስተዳደር በስልትና በአድሎ የተነሳ መሆኑ፣ የአማራ ህዝብ በስነ ልቦና ወለምታ እየተሰቃየ ነው። ትልቁ ችግር እሱ ነው። የስነ ልቦና ግንባታ ያስፈልገዋል። ይህም ለመጠገን እየሰራን ነው። ተባበሩን። አማራው በፌዴራል መንግስት በተለይም በጸጥታ አስከባሪ ኃይሉ ውስጥ ይህ ነው የሚባል ስልጣን ስለሌለው የሚደርስበት ግፍ ማስቆም አልቻለም። ዋናው መሰረታዊ ነገር ግፉን ለማስቆምና አማራውን ብሎም መላው ኢትዮጵያን ከተጋረጠው የህልውና አደጋ ለመታደግ ምን መደረግ አለበት የሚለው ጥያቄ ነው። አማራው እንደ ህዝብ የራሱን ህልውና ለማስጠበቅና ከአስከፊ እልቂት ለመከላከል ብሎም ኢትዮጵያን እንደ ሀገር ከመፈራረስ ለመታደግ ከፍተኛ ታሪካዊ ኃላፊነት አለበት ብዬ አምናለሁ። ስለዚህ ይህንን ታሪካዊ ኃላፊነት በብቃት ለመወጣት አማራው በአንድ በኩል እንደ አማራ የምር መደራጀት አለበት። በሌላ በኩል ደግሞ ኢትዮጵያውያን ከህልውና አደጋ ለመታደግ ከሚሰሩ አደረጃጀቶች ጋር በህብረት በመሆን የጠነከረ ትግል በማካሄድ ፈጣንና አመርቂ ውጤት ሊያመጣ ይችላል። አማራ ከማንም ማህበረሰብ ጋር ኢትዮጵያ ውስጥ ካሉ 81 ወይም 80 ማህበረሰብ ጋር መስራት ይችላል። ምንም ችግር የለበትም። ከጉራጌው ጋር ይሰራል፣ መስራት ይችላል። ከትግሬው ጋር እንደዛው፣ ከኦሮሞም፣ ከካምባታውም፣ ከሀዲያውም፣ ከዒሳውም፣ ከአፋሩ፣ ከአደሬው፣ ከሶማሌው፣ ከሁሉም ጋር መስራት ይችላል። አማራ ችግር የለበትም። ስለዚህ ኢትዮጵያን ለማዳን አማራው ከነዚህ ህዝቦች ጋር መስራት መቻል አለበት። ከአማራ ጋር መስራት የማይፈልጉ ካሉ አማራ ብቻውን መታገል አለበት። ለህልውናው ሲል ነው፣ ጠልቶ አይደለም፣ ተገዶ ነው። አማራ naturally አማራ ነኝ ብሎ የተነሳበት ጊዜ የለም በታሪክ። አለ እንዴ? አርሙ። ተገፍቶ በግድ ሁሌ ኢትዮጵያ እንዳለ ነው። አማራ እየተገደለ፣ እየተሰደደ፣ እየተፈናቀለ ኢትዮጵያ ይለዋል። ኢትዮጵያን ከመውደዱ የተነሳ። ስለዚህ አካሄዱን ትንሽ መቀየር አስፈላጊ ነው። አማራ ለአማራው ህዝብ ለራሱ መጀመሪያ መታገል አለበት፣ ለህልውናው ሲል። አሁን ጊዜው የህልውና ጉዳይ ነው። Survival። በህልውና ከመጡብህ ምን ማድረግ ነው? በመጨረሻ ህዝብ የመከረበት አዲስ ሳይዘጋጅ ክልል ፈርሶ አዲስ የአስተዳደር ፈጠር ምርጫ ማካሄድ ሌላውን አስወግዶ ከማንገስ ለእልቂት ከመዳረግ የተሻለ ፋይዳ ያመጣል ብሎ ማሰብ የዋህነት ነው። ስለዚህ ወገኖቼ ኢትዮጵያውያን፣ አማራውና ሌሎች የአንድነት ኃይሎች የሚያደርጉትን የህልውና ትግል በፋይናንስና በዲፕሎማሲ ለማገዝ ቆርጠን ጊዜው ነገ ሳይሆን ዛሬ ነው። በሌላ በኩል በአማራውና በሌሎች ኢትዮጵያውያን ወገኖቻችን ላይ የደረሰውን ያለውን የዘር ማጥፋት ወንጀል ለዓለም አቀፍ ማህበረሰቡ ለማጋለጥ ከመሰል ኃይሎች ጋር ጠንክሬ ለመስራት ቃል እየገባው የእናንተንም ትብብር በጣም አስፈላጊ መሆኑን ላስገነዝብ እወዳለሁ። ለማጠቃለል ያህል አማራው ለራሱም ሆነ ብሎም የኢትዮጵያውያን ህልውና ለማስጠበቅ ከምር ተደራጅቶ መታገል ይጠበቅበታል። ይህ የዛሬው ስብሰባ የዚህ የመደራጀት ጥሪ አንዱ አካል ሆኖ ሊወሰድ ይችላል ብዬ አስባለሁ። እንደራጅ። የተደራጀ ሁልጊዜ ያሸንፋል። እንተባበር እንድንከበር፣ ተባበሩ እንድትከበሩ። እግዚአብሔር ያክብርልኝ። תודה רבה።